በቤቴል TV YouTube channel የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ ቤቴል TV Worldwide YouTube channel ን subscribe በማድረግ የደውሏን ምልክት ይጫኑ። ቤቴል TV channel Worldwide።
ስሜ ጀንበሬ ይባላል። ከዚሁ ከአዲስ አበባ ነው የመጣሁት። ከ10 ዓመት በላይ ያሰቃየኝ የአፍንጫ sinus ነበረብኝ። ሲጀምረኝ ራሴን ያመኛል። ያልሄድኩበት ሆስፒታል የለም። ብዙ ነቢያቶችም ጸልየውልኛል። ምንም መፍትሄ አላገኘሁም። ምናልባት እዚህ ቤት ውስጥ ያላችሁ ምዕመናን እዚህ ጋር የተጻፈው ነገር ያድናል፣ ይታደጋል የሚለው እዚህ ጥቁር ቦርድ ላይ የተጻፈው ነገር ዝም ብሎ ለይስሙላ እንዳይመስላችሁ የዚህ ቤት መገለጫ ነው። የዚህ ቤት
ለጌታ ሲባካችሁ ክብር አምጡ።
በእውነት 10 ዓመት መሰቃየት እኔ ከሰው ጋር ማውራት አልችልም ነበረ። በጣም ያሰቃየኛል፣ ራሴን ያመኛል። የዛሬ 2 ወር አካባቢ መጣሁኝ። ነቢይ መስፍን ስጦታ ብሎ ወደዚህ እንድንመጣ ካወጀ በኋላ መጣሁና በዘይት እጁን ጭኖ ጸለየልኝ። ከ2 ቀን በኋላ የለም ያ ህመም።
የለም።
የለም።
አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ኩራቴ እርካታዬ ነህ። አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ኩራቴ እርካታዬ ነህ። በልጠኸኛል፣ ሌላም አልፈልግ፣ ቀረምለው ነገርም የለኝም። ታምኜብህ በሁሉ ነገሬ ይዤ መጣው የከንፈር
ሌላው ሁለተኛው የዛሬ 21 ቀን ነው በዘይት በጨውና በውሃ ተጸልዮ ነበር። እኔ ወደ ቤተሰቦች ለመሄድ ፕሮግራም ነበረኝና ቤተሰቦች ያሉት ከዚህ 700 ኪሎ ሜትር ላይ ናቸው። እሱን ውሃ ይዤ ሄድኩኝ እዛ ቤተሰብ ጋር። ቤተሰብ ጋር ሄጄ አጋጣሚ የሆነው የኔ ታላቅ ወንድም በ hemorrhoid ኪንታሮት በሽታ ይሰቃይ ነበር። ከዚህ ይዤ የሄድኩትን ውሃ እንዲጠቀም አደረግኩኝ። ከዛ ከ2 ቀን በኋላ ዳነ ሙሉ በሙሉ።
ንጉሴ አንተው ነህ አምላኬ።
ከዚህ 700 ኪሎ ሜትር የት ነው?
ወደ ኢሉባቦር አካባቢ ነው። ኢሉባቦር ነው።
Wow፣ 700 ኪሎ ሜትር ተጉዘዋል ነው የምትለኝ?
በሻንጣ ይዤ ሄድኩኝ።
ይዘው ለስንት ዓመት ነው ኪንታሮት የሚያሰቃየው?
ይዤ ሄድኩ። አዎ። ከ3 ዓመት በላይ የተሰቃየ ነው። የሀበሻ መድኃኒት ይጠቀማል፣ አይድንም። ሐኪም ቤትም ሄዶ አልተሻለውም። በዚህ በእግዚአብሔር የተመሰገነ ይሁን። አንተ በጸለይከው ውሃ ግን ተሻለው፣ ዳነ፣ ተፈወሰ ማለት ነው።
አሁን አንተም ነፃ ነህ።
እኔም ነፃ ነኝ።
በደንብ ለጌታ ክብር አምጡ። እጃችሁን ከፍ አድርጉና ሲዘርጉና ወደሱ ፈውስ የጸና ይሆን በሉልኝ። ድገሙና በሉልኝ። አሜን። ጌታ ይባረክ።